The number one most disgusting fact about Muhammad.
ስለ መሐመድ በጣም አጸያፊ እውነታ ቁጥር 1፣ መሐመድ ሁሌም በዘር ፈሳሹ ይሸፈን ነበር።
Yeah, I said it. But don't trust me.
አዎ፣ እኔ ብየዋለሁ፣ ግን እኔን አትመኑ። የልጅ ሙሽሪት አይሻን እመኑ። ሳሂህ አልቡኻሪ 232። አይሻ እንደተረከችው የነቢዩን ልብስ በማጠብ የዘር ፈሳሹን አጸዳ ነበር። ከዚያም በኋላ እንኳን በእርሳቸው ላይ አንድ ወይም ከዚያ በላይ ነጠብጣቦችን አስተውላለሁ።
Sahih Muslim 669.
ሳሂህ ሙስሊም 669። አይሻ የዘር ፈሳሽን በተመለከተ እንዲህ ማለቷ ተዘግቧል። ከአላህ መልእክተኛ ልብስ ላይ እፈቀፍቀው ነበር።
Sunan Ibn Majah 537.
ሱነን ኢብን ማጃህ 537። አይሻ እንዲህ ማለቷ ተዘግቦ ነበር። ከአላህ መልእክተኛ ልብስ ላይ ብዙ ጊዜ የዘር ፈሳሾችን በእጄ እጠርግ ነበር።
Aisha, the semen scraping prepubescent child bride.
አይሻ የወንድ የዘር ፈሳሽ አጽጂ የልጅ ሙሽሪት በእስልምና የአማኞች እናት ትባላለች። ሳሂህ አልቡኻሪ 230። ሱለይማን ቢን ያስር እንደተረከው በወንድ የዘር ፈሳሽ ስለቆሸሹት ልብሶች አይሻን ጠየቅኳት። እሷም መለሰች፣ የአላህ መልእክተኛ ልብስ አጥብ ነበር እና እርሳቸው የውሃ ነጠብጣቦች ገና እየታዩ ወደ ሶላት ወይም ጸሎት ይሄዱ ነበር።
Muslims of the world, why was your prophet always covered in semen?
የዓለም ሙስሊሞች ሆይ፣ ነቢያችሁ ምንጊዜም በወንድ የዘር ፈሳሽ ይሸፈን የነበረው ለምንድን ነው? የጥርጣሬውን ጥቅም ልስጣችሁና የእሱ የዘር ፈሳሽ እንደሆነ አስቡ። ነቢያችሁ ሁል ጊዜ በዘር ፈሳሹ ይሸፈን የነበረው ለምንድን ነው? Masturbation ወይም ሴጋ አልተፈቀደለትም። ስለዚህ የዘር ፈሳሹ ምንጭ ያ አልነበረም። ከሚስቶቹ ወይም ከወሲብ ባሪያዎቹ እንዲወጣ አልተፈቀደለትም። ታዲያ ይህ ሁሉ የወንድ ዘር ከየት መጣ? እዚህ ላይ እጅግ በጣም ልግስና የተሞላበት ድምዳሜ፣ በጣም በጣም ለጋስ ስለሆንኩ መሐመድ ልብሱን ሌላው ቀርቶ ወደ መስጊድ ሲሄድ የሚለብሰውን ልብስ እንኳን ከወሲብ በኋላ ብልቱን ለማጽዳት የሚጠቀምበት መሆን አለበት የሚል ነው። ያ ልሰራ የምችለው በጣም ጥሩ መደምደሚያ ነው። እመኑኝ፣ ልሰራቸው የምችላቸው ሌሎች መደምደሚያዎች በጣም ክፉ ናቸው። በተቻለኝ መጠን በጎ እየሆንኩ ነው፣ ምክንያቱም በጎነት የሚንጸባረቅበት አይነት ሰው ስለሆንኩ። እንዲህ በማለት ብቻ ነው መደምደም የምችለው። ነቢያችሁ በአንድ ሌሊት ከዘጠኝ ሴቶችና ልጃገረዶች ጋር ወሲብ ይፈጽም ነበር። የራሱን ልብስም ተጠቅሞ ብልቱን እንዲሁም በእያንዳንዱ ዙር የሚስቶቹን ብልት ያጸዳና ከዘጠኙ ዙር በኋላ ገላውን ይታጠባል። እናም ልብሱን አያጥብም። ከዚያም ልብሱን ይለብስና ወደ መስጊዱ ለመሄድ ይዘጋጃል። ከዛም የወንድ የዘር ፈሳሽ አጽጂ የልጅ ሙሽራ የሆነችው አይሻ በላዩ ላይ ያለውን የዘር ፈሳሽ ታያለች። ስለዚህ ታስቆመውና በተቻለ መጠን ለመፈቅፈቅ ወይም ለማጠብ ትሞክር ነበር። ከዚያም መሐመድ በልብሱ ላይ አሁንም እርጥበት ነጠብጣቦችን ይዞ ወደ መስጊድ ይሄዳል።
Would you want to be around this guy?
በዚህ ሰው ዙሪያ መሆን ትፈልጋላችሁ? እቅፍ አድርጋችሁ ልብሱ በእናንተ ላይ እንዲያርፍ ትፈልጋላችሁ? ጣቶቹን መላስ ወይም መጥባት ትፈልጋላችሁ? ከዛም በኋላ ጣቶቹን ማጽዳት ትፈልጋላችሁ? የሕፃን ልጃችሁን ምላስ እንዲጠባ ትፈልጋላችሁ? ለአቅመ ሔዋን ያልደረሰች ልጃችሁን እንዲያገባ ትፈልጋላችሁ? በሕይወታችሁ ዘመን በሙሉ ከነቢያችሁ መሐመድ የበለጠ ቆሻሻና አጸያፊ የሆነ ሰው አግኝታችሁ ታውቃላችሁ?
If you're feeling a little nauseous right now, I've got a trick that will make you feel better in just a moment.
አሁን ትንሽ የማቅለሽለሽ ስሜት ከተሰማችሁ በአጭር ጊዜ ውስጥ ጥሩ ስሜት እንዲሰማችሁ የሚያደርግ ዘዴ አለኝ። ነገር ግን ዶክተር ውድ የማቅለሽለሽ ስሜታችሁን ከመድገሙ በፊት subscribe አድርጋችሁ የደውል ምልክቱን all የሚለው ላይ አድርጉት። እኔ መድረስ የማልችልበት ቦታ እናንተ ማድረስ ስለምትችሉ share ማድረግም እንዳትዘነጉ። የምሰራቸው ቪዲዮዎች ላይ የማስቀምጠው ገደብ የለም። ስለዚህ በቲክቶክ፣ በዩቲዩብ፣ በቴሌግራም እና በመሳሰሉ የራሳችሁ ቻናሎች ላይ ለመልቀቅ እንዳትሳቀቁ። በአስተያየት መስጫው ላይ በዚህ ዝርዝር ውስጥ መካተት የነበረባቸው ስለ መሐመድ ሌሎች አጸያፊ እውነታዎች ካሉ አሳውቁኝ። ሙስሊም ከሆናችሁ መሐመድ ድንቅ የሞራል ምሳሌ ነው የሚለውን እምነታችሁን ለመጀመሪያ ጊዜ አሁን ከሰማችኋቸው እውነታዎች ጋር እንዴት እንደምታስታርቁ ብታካፍሉን ደስ ይለናል። ምክንያቱም እውነቱን እንነጋገር ከተባለ ኢማሞቻችሁ ይህንን እውነታ አይነግሯችሁም። መልካም ዶክተር ውድ፣ ለጅምላ የማቅለሽለሽ ወረርሽኝ ወደ ድንገተኛ ክፍል። ለሆድ ችግር መፍትሄው ምንድን ነው? የኔን ቻናል የሚከታተሉ ሁሉ አሁን በአንድነት የግመል ሽንት። መሐመድ ለሆድ ህመም የፈለሰፈው ተአምራዊ ምትሃታዊ መድኃኒት የግመል ሽንት ነበር። እውነት ነው። መሐመድ ለተከታዮቹ ሽንቱን ከጠጡ ዳግመኛ ሆዳቸውን እንደማያማቸው ተናግሯል። ምናልባት ይህንን ወደ ምርጥ 10 ዝርዝር መለወጥ አለብኝ።
Most disgusting fact about Muhammad.
ከዛ በፊት ግን ስለ መሐመድ እጅግ በጣም አጸያፊ ቁጥር 3 እውነታ አለን። መሐመድ ከትናንሽ ልጆች ጋር ይላላሳል።
In Bukhari's Al-Adab al-Mufrad 1183, we read,
በቡኻሪ አልአዳብ አልሙፍራድ 1183 ላይ እንዲህ እናነባለን። አቡ ሁረይራ እንደተናገረው አልሐሰንን አይኖቼ በእንባ ሳይሞሉ አይቼው አላውቅም። ምክንያቱም ነቢዩ ሰላም በሳቸው ላይ ይሁንና አንድ ቀን ወጥተው መስጂድ ውስጥ ስላገኘሁት ነው። እጄን ያዘኝና አብሬው ሄድኩ። ወደ ባኑ ቃይኑካ ገበያ እስክንደርስ ድረስ አላነጋገረኝም። ዞር ብሎ ተመለከተ። ከዚያም ሄደ። እኔም ወደ መስጊዱ እስክንደርስ ድረስ አብሬው ሄድኩ። ተቀመጠና ራሱን በልብሱ ጠመጠመ። ከዚያም ትንሹ ወዴት ነው? ትንሹን ወደ እኔ ጥሩት ብሎ ተናገረ። ሐሰን እየሮጠ መጣና ጭኑ ላይ ዘለለ። ከዛም እጁን ጢሙ ላይ አደረገ። ከዛም ነቢዩ ሰላም በሳቸው ላይ ይሁንና አፋቸውን ከፍተው ምላሳቸውን በአፉ አኖሩ። ከዛም አላህ ሆይ እወደዋለሁ፣ እሱንም የወደደውንም ውደድ አለ።
According to another hadith, Musnad Ahmed 16,245,
በሌላ ሐዲስ ሙስነድ አህመድ 16245 መሐመድ የትንንሽ ወንድ ልጆችን ምላስና ከንፈር ይጠባ ነበር። ግን አትፍሩ፣ የልጁን ምላስ ወይም ከንፈር ቢጠባ የልጁ ምላስ ወይም ከንፈር በገሃነም እሳት ፈጽሞ እንዳይቃጠል ዋስትና ሰጥቷል። አሁን እንደ መሐመድ ያለ ሰው የትንሹን ልጃችሁን ምላስ እንዲጠባ መፍቀድ እንዳለባችሁ እያሰባችሁ ከሆነ ምናልባት ስለ ቀጣዩ እውነታ በጥንቃቄ ማሰብ ይኖርባችሁ ይሆናል። ለመሐመድ አራተኛው በጣም አጸያፊ እውነታ መሐመድ ተከታዮቹ አንዳቸው የሌላቸውን ጣቶች እንዲጠቡ አበረታቷል።
Islam is the only religion I'm aware of that promotes finger sucking.
ጣት ማጥባትን የሚያበረታታ እኔ የማውቀው ብቸኛ ሃይማኖት እስልምና ነው። ሳሂህ አልቡሃሪ 5456 ኢብን አባስ እንደተረከው ነቢዩ እንዲህ ብለዋል፣ በምትበሉ ጊዜ እጆቻችሁን እስክትልሱ ድረስ ወይም በሌላ ሰው እስኪላስ ድረስ እጃችሁን አታብሱ ወይም አትታጠቡት። ሳሂህ ሙስሊም 5294። በኢብኑ አባስ እንደተነገረው የአላህ መልእክተኛ እንዲህ አሉ፣ ከእናንተ አንዱ ምግብ ሲበላ እስኪልሰው ወይም እስኪያስልሰው ድረስ እጁን አያብሰው።
Why did Muhammad want his followers to lick their fingers and to lick each other's fingers?
መሐመድ ተከታዮቹ ጣቶቻቸውን እንዲላላሱ ለምን ፈለገ? ሳሂህ ሙስሊም 5300 እንዲህ ይለናል። ከጃብር እንደተዘገበው ነቢዩ ጣቶቻቸውን መላስና ሳህኖችን መጥረግ አዘዋል። እናም በረከቱ በየትኛው ክፍል እንደሆነ አታውቁም ብለዋል።
Muhammad goes through this in other passages. Long story short,
መሐመድ ይህንን በሌሎች ምንባቦች ውስጥ በስፋት አብራርቷል። ረጅሙን ታሪክ ባጭሩ፣ አላህ በምግባቸው ውስጥ በረከትን አንድ ቦታ ይደብቃል። እናንተ ግን በረከቱ የት እንደተደበቀ አታውቁም። ስለዚህ ጣቶቻችሁን ልትልሱ ይገባችኋል። የሆነ ሰው በረከት እንዲያገኝ ከፈለጋችሁ ጣቶቻችሁን እንዲልስ ትነግሩታላችሁ። ለዚህ ሰው ውለታ እየዋላችሁለት ነው። በእርግጥ እጃችሁን በ napkin ላይ መጥረግ አትፈልጉም፣ ምክንያቱም ያንን ስታደርጉ በረከቱ በ napkin ላይ ይቀራል፣ ሰይጣንም ይሰርቀዋል። አሁን ጀርሞች እንዴት እንደሚተላለፉና ለምን የሌሎች ሰዎችን ጣቶች መላስ ወይም መጥባት መጥፎ ሐሳብ እንደሆነ ብዙ ካላወቃችሁ አይጭነቃችሁ። በእውነታ ቁጥር 2 እና ቁጥር 1 ላይ ስንደርስ ለምን መቼም ቢሆን የሌላውን ሰው ጣት መላስ እንደሌለባችሁ በትክክል እንደምትረዱ ቃል እገባላችኋለሁ። ስለ መሐመድ አምስተኛው በጣም አጸያፊ እውነታ፣ መሐመድ ከአንዲት የ9 ዓመት ልጅ ጋር የግብረ ሥጋ ግንኙነት ፈጽሟል።
We've been through the passages on Muhammad's relationship with Aisha 100 times, but just in case someone
መሐመድ ከአይሻ ጋር ስላለው ግንኙነት ከ100 ጊዜ ያላነሰ ተናግረናል። ነገር ግን በቅርቡ የተቀላቀለ አንድ ሰው እዚህ ውስጥ ካለ አንዱን እናንብብ። ሳሂህ አልቡሃሪ 5133። አይሻ እንደዘገበችው ነቢዩ የጋብቻ ውልን የተዋዋለው በ6 ዓመቷ ሲሆን ትዳሩን የፈጸመው በ9 ዓመቷ ነው። ከዚያም እስከ ዕለተ ሞቱ ድረስ አብራው ለ9 ዓመታት ቆየች።
The Muslim sources report that Aisha was playing on a swing when some women came to get her.
የሙስሊም ምንጮች አይሻ ዕቃቃ እየተጫወተች ሳለ አንዳንድ ሴቶች ሊወስዷትና ወደ ባሏ ሊያስገቧት እንደመጡ ዘግበዋል። ወደ መሐመድ ቤት ሲመሯት አሻንጉሊቶቿን ተሸክማ ነበር። ወደ ቤቱ ከደረሰች በኋላ ነገሮች እንዴት እንደሄዱ እናውቃለን። በግልጽ አስቀመጣት። አሻንጉሊቶቿን ወስዶ እላይዋ ላይ ወጥቶ ብልቱን በውስጧ በማስገባት ደፈራት። ምን እየተፈጠረ እንዳለ አልገባትም፣ ምክንያቱም ማንም ስለ ወሲብ ሊነግራት አልደፈረም። በፍርሃትና ግራ በመጋባት ከህመሙ የተነሳ አለቀሰች እና በነቢዩ አልጋ ላይ ደም አፈሰሰች። እሷ ለአዲሱ ባለቤቷ አክብሮት በማሳየት ዝም ለማለት ሞክራ ነበር። እሱ ግን በምላሹ ሕይወቷን አደጋ ላይ ጥሎ ነበር። መሐመድ ዕድሜው ከ50 ዓመት በላይ ነበር። ብልቱን በግድ የ9 ዓመቷ ሕፃን ሙሽሪት ውስጥ አስገባ። ነገር ግን ያ በቁርአን ሱራ 33 ቁጥር 21 መሰረት የሥነ ምግባር ምሳሌ ነው ብላችሁ ከማመን አያዳግታችሁም። ያንን ከመንገድ በማውጣታችን ደስ ብሎናል። ጥቂት ለመዝናናት ያህል።